በዓለ ግዝረቱ የኢየሱስ በዓለ ግዝረት ገነተ ኢየሱስ ቤተክርስቲያን በ6 ይከበራል። ሉቃስ ምዕራፍ 2 ቁጥር 1 እስከ 24 የግዝረቱን ታሪክ የሚያወሳ ነው። አመሳክራችሁ ተናገሩ፣ አንብቡት። በመጨረሻ ኢየሱስ ትርጉሙን እንግዲህ በመጽሐፍ ቅዱስ ላይ ለዮሴፍ የተነገረው እንግዲህ ስሙን ኢየሱስ ትለዋለህ፣ የሁሉም አሕዛብ ሁሉ የምድር ሰዎች ሁሉ የሚድኑበት መድኃኒት ማለት ነው እና ስለዚህ ኢየሱስ ማለት ከስሞች ሁሉ በላይ ስም የሆነ ስም ነው። እዚሁ ፊልጵስዩስ ላይ ምዕራፍ 2 ቁጥር 9 10 ላይ ይገልጻል። ብዙ መልእክቶች አሉ፣ በማሳጠር ለመጻፍ ነው። ሌላው ደግሞ የሚገርመው የኢየሱስ ስም ክብር እንዳለውና መጽሐፍ ቅዱስ የሚመሰክርለትን አንድ ነገር ልንገራችሁና የኢየሱስን ሌላው ደግሞ ኢየሱስ ግንበኞች የናቁት ድንጋይ የማዕዘን ራስ ነው ይላል። እውነት ነው። ይሄ ራሱ በመጽሐፍ ቅዱስ ላይ የተጻፈ ነው። ስለዚህ ከስምም በላይ ስም፣ አዎ፣ በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። ይሄ ፊልጵስዩስ ላይ ያለ ነው። እውነት ነው። አሁን ለታቦት ስንሰግድ ለጻድቃን ለሰማዕታት አይደለም የምንሰግደው፣ እነሱ የእሱ ክብር ናቸው፣ የክብር መገለጫ እንጂ ኢየሱስ ክርስቶስ ነው የምንሰግድለት። ምክንያቱም የኢየሱስ ክርስቶስን በህቡ እዛው ቅድስቱ ታቦቱ ላይ ተስሎ ስላለ ነው። እንግዲህ እንደምታውቁት ዛሬ ዮሐንስ ወልደ ነጎድጓድ ዛሬ በታላቅ ድምቀት አክብረናል። ይህን ስናከብር ብዙዎች ሰዎችን የምናከብር ነው የሚመስላቸው። አይደለም። ትንሽ ራቅ ይበቃል። አሁን ወደ ታች። አዎ፣ እኛ የተሰቀለውን ክርስቶስን እንሰብካለን። እውነት ነው። የተሰቀለውን ክርስቶስ ብዙ ትርጉም አለው። ስለዚህ የኢየሱስ ክርስቶስን ስቅለት ወይም ደግሞ የተሰቀለውን ክርስቶስ መስበክ ማለት እንደምታው በኢትዮጵያ ኦርቶዶክስ በጣም ሰፊ ነው። እንደዚህ በቀላሉ ልንጠቅሰው አንችልም። ስለዚህ ክርስቲያን ሲጀመር መከራው፣ ስቃዩ፣ ፈተናው ራሱ የእሱ ክብሩ ነው፣ መለያው መጠላቱ ራሱ። ስለዚህ ክርስቶስ ማለት ያ ነው። እና ኢየሱስ ክርስቶስ እኛ ግን የተሰቀለው ክርስቶስ እንሰብካለን ማለት ያ ነው። ሌላው ዮሐንስ ወልደ ነጎድጓድ ትልቁ ቃል እየዞርኩ የምመሰክርለት ቃልህ እውነት ነው የሚለው በዮሐንስ ወንጌል ምዕራፍ 17 ቁጥር 17 የሚገኘው ነው። ይህን የተናገረው እንግዲህ ጌታችን መድኃኒታችን ክርስቶስ በጌቴሴማኒ የመጨረሻው ረዥሙ ጸሎት የመጨረሻው ስብከት እንደውም ሲጸልይ የነበረው የጭንቀት እንደውም የደምም ሊሆን ይችላል የጭንቀት ጸሎት ነበረ። የጭንቀትና የደም እንባ ነበር እያነባ ይህንን ቃል የተናገረው። ይህ ትልቅ ቃል ነው፣ እውነት ነው። መጽሐፉን ሁሉ የሚመሰክር የእግዚአብሔር ቃል ጥቅልሎ የሚናገር ነው። ስለዚህ ቃል እውነት እዚህ ጋር አለ። በትልቅ ደግሞ ይወስዳል። ቃልህ እውነት ነው የሚለውን የዮሐንስ ወልደ ነጎድጓድ ወይም ሐዋርያ ዮሐንስ ወይም አዶ ሎጎስ ተኦሎጎስ የዘብዴዎስ ልጅ የያዕቆብ ወንድም እያለ ይቀጥላል። 8 ስም ነው ያሉት። ይህን ይመስላል። ስለዚህ የመጨረሻው መልእክቴ አሁንም በድጋሚ share like የምታደርጉት ይህ ታሪካዊ ቀን ለሁላችን እንዳይቀርብን ብሔራዊ ቅርሳችን ነው። የዓለም ሕዝብ ሁሉ እስከ 6 ከየትኛውም አቅጣጫ መጥቶ ሊያከብረው የሚገባ በዓል ነው። የኢትዮጵያ ኦርቶዶክስ እምነት ተከታይ ብቻ ሳይሆን የማንም ሰው የሰው ዘር ሁሉ ታሪኩና የታሪክ አሻራ ያለበት ስለሆነ መተን እናክብረው። ጥር 7 የማይቀርበት ቀን ነው። አመሰግናለሁ። Share like 4 ኪሎ ስላሴ እንገናኝ። አመሰግናለሁ። ስንት ደቂቃ?
10።